አመሰግናለሁ አቶ አብዩ። ስለ profile ስላልከው ለ30 ዓመት በላይ በዓለም ባንክ የ senior management የሰራ ማለቱ በቂ ይመስለኛል። ወደ አርስቴ ስገባ አርእስቱ ለኤርትራና ለኢትዮጵያ የሚበጀው ጦርነት ሳይሆን ለዘላቂ ሰላምና እድገት በጋራ መስራት ነው ሲሆን፣ ኤርትራውያንና ኢትዮጵያውያን የሚያጨቃጭቀውና ሁለቱን ሀገሮች ወደ አላስፈላጊ ጦርነት እንዳያስገባ የተሰጋው ጉዳይ የባህር በር ጥያቄ ነው። በዚህ ጋራ መድረክ በግልጽ መነጋገር ያለብን ጉዳይ የኢትዮጵያ ጥያቄ የባህር በር መውጫ access to the sea ነው ወይስ የባህር በር ባለቤትነት ፍላጎት? የባህር በር መውጫ ከሆነ ጥያቄው ሁለቱን ሀገሮች ወደ ጦርነት የሚያስገባ አሳማኝ ምክንያት ሊሆን አይችልም። በዓለም ዙሪያ 44 ሀገሮች 700 ሚሊዮን የሚሆን ህዝብ ያላቸው፣ በአፍሪካ ደግሞ 16 ሀገሮች 30% የሚሆኑት ኢትዮጵያን ሳይጨምር 365 ሚሊዮን ህዝብ ያላቸው 15 ሀገሮች የባህር በር ባለቤቶች አይደሉም። እነዚህ ሀገሮች ዶክተር ገብረሕይወት እንዳለው የዓለም አቀፍ ህግ በሚፈቅደው መሰረት ከጎረቤት ሀገሮች ጋር ባደረጉት ስምምነት የባህር በር መውጫና መተላለፊያ መብታቸውን አስከብረው በሰላም የህዝባቸውን ኑሮ ለማሻሻል በመረባረብ ላይ ይገኛሉ። በተመሳሳይ ኢትዮጵያና ኤርትራም የዓለም አቀፍ ህግ በሚፈቅደው መሰረት በድርድር ሁለቱንም ሀገሮች ጠቃሚ በሚያደርግ ስምምነት ኢትዮጵያ የባህር በር ጥያቄዋ አጥጋቢ መልስ እንደሚያገኝ ይተማመናል። ነገር ግን ጠቅላይ ሚኒስትር አብይ አህመድና ከፍተኛ ባለስልጣናት በተደጋጋሚ የሚያስተላልፉት መልእክቶች 180 ሚሊዮን ህዝብ ያላት ኢትዮጵያ የባህር በር ጥያቄ የህልውና ጉዳይ ነው፣ ከተቻለ በሰላም ካልሆነም ሌላ አማራጮችን እንጠቀማለን ማለት በእርግጥ የሚፈለገው የባህር በር መውጫ ሳይሆን በጦርነት ከኤርትራ የባህር በሯን ነጥቆ ኢትዮጵያን የባህር በር ባለቤት ማድረግ ይመስላል። አብይ አህመድ የሰላሙን አማራጭ ወደ ጎን ትቶ የኤርትራን ሉዓላዊ ግዛት የሆነችውን የአሰብ በኃይል ለመንጠቅ መሞከር ኢህጋዊ ብቻ ሳይሆን ሁለቱንም ወንድማማች ህዝቦች ወደ አላስፈላጊና አውዳሚ ጦርነት ከማስገባት፣ ከፍተኛ የህይወት ዋጋ ከማስከፈል
በስልክ ሁለት፣ ይቅርታ፣ በስልክ ሁለተኛ የገባችሁ አላችሁ መሰለኝ። እስኪ check አድርጉ፣ interrupt ያደርጋቸዋል። Okay፣ ይቅርታ፣ ይቀጥሉ ዶክተር ማቴዎስ።
በዚህ አጋጣሚ ፕሬዚደንት እስማኤል ጉሌድ የአብይ አህመድን ጦረኝነት ንግግር አንስቶ ያለው "Djibouti is not Crimea" ብሎ ነበር። እኔም አሰብ ክሪሚያ አይደለችም። አንድ የአማርኛ ተረት አስታወሰኝ። አሳ ጎርጓሪ ዘንዶ አወጣ፣ የሰው ፈላጊ ራሱን አጣ እንዲሉ አብይ አህመድ አሰብን ለመንጠቅ ሲል የአራት ኪሎ ስልጣኑን እንዳይነጠቅ ማመዛዘን ይጠይቃል። የተነሳን ጉዳይ ሰፋ አድርጎ ለመመልከት እንዲያመች ሁለት ጥያቄዎችን ላንሳ። የመጀመሪያው፣ አብይ አህመድ ከኤርትራ ጋር ላሰበው ጦርነት ከፍተኛ የፖለቲካና ኢኮኖሚ ቀውስ ውስጥ እያለ ወጪውን እንዴት ይችለዋል? ማንስ ይሸፍንለታል? ሁለት፣ ኢትዮጵያ አሁን ያለችበት የኢኮኖሚ ቁመና ምን ይመስላል ለሚለው፣ አንደኛ፣ የ IMF የማስታገሻ መድኃኒት በግዴታ ለመዋጥ በተገደደችበትና የ bailout ፕሮግራም እንዳታሰበው አጥጋቢ ውጤት አላሳየም በተባለበት፣ የዶላር ምንዛሪ በባንኩና በጥቁር ገበያ መካከል የ40% ከፍተኛ ክፍተት ባሳየበት፣ የማዳበሪያና የቤንዚን የኤሌክትሪክ ድጎማ እንድታቆም በተገደደችበት፣ ኢኮኖሚያዊ ቀውስ ውስጥ ገብቶ ህዝቡ ከ30% በላይ በደረሰው የዋጋ ግሽበት በተማረረበት፣ የመንግስት ወጪ ለመቀነስ በትምህርትና በጤና ሴክተር በጀት ላይ ከፍተኛ ቅነሳ ባደረገችበት፣ የመንግስት ገቢ ለመጨመር በተለያዩ ንግዶች፣ ህንፃዎችና የተለያዩ ሴክተሮች አዲስ ግብር በጣለችበት፣ የ38 ቢሊዮን የአሜሪካ ዶላር የውጭ ዕዳ ተከማችቶ በዓመት 1.2 ቢሊዮን US ዶላር ብድር መክፈል ባልቻለችበት፣ 33 ሚሊዮን ዩሮ ቦንድ ዕዳ መክፈል አቅቷት በኢትዮጵያ ታሪክ ለመጀመሪያ ጊዜ default ባደረገችበት፣ 20 ሚሊዮን የሚሆን ዜጋ የአሜሪካን የስንዴ እርዳታ ጠባቂ በሆነበት፣ 10 ሚሊዮን ከፍተኛ ድህነትና በረሃብ እየተጠቁ ባሉበት ኢኮኖሚ በዚህ ሁኔታ እያለ አብይ አህመድ እንዴት ጦርነት ይመርጣል? ለሁለተኛው ጥያቄ፣ አብይ አህመድ ጦርነት የሚተነኩሰው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ነው ወይስ የሌላ ባዕድ አገር ስትራቴጂ አጋር በመሆን ቀጠናውን በጦርነት ማተራመስ? በቀይ ባህር ዳርቻ ባሉት ሀገሮች ቀውስ የሚፈጥረውና አብይ አህመድን የስትራቴጂው አስፈጻሚ አድርጎ እንደፈለገው የሚያሽከረክረው የተባበሩት አረብ ኤምሬትስ ፕሬዚደንት መሐመድ ብን ዛይድ ነው። አብይም የእሱ አጋር በመሆን በሱዳንና ሶማሊያ፣ አሁን ደግሞ ኤርትራን ለማተራመስ እየቃጣ ነው።
UAE በቀጠናው ያላት ስትራቴጂ ምን ይመስላል የሚለውን ጥያቄ ወዳጄ ፕሮፌሰር መሐመድ ያቀርበዋል። ለመንደርደሪያ እንዲረዳ አንዳንድ ጠቋሚ መረጃ ላቅርብ። ከ Gulf of Aden እስከ ቀይ ባህር ዳርቻ ያለው የባህር መስመር እስያንና አውሮፓን በ Suez Canal በኩል የሚያገናኝ ብቸኛ መስመር ነው። ይህ መስመር በቀን 80 መርከቦች፣ በዓመት 30 ሺህ መርከቦች ያስተናግዳል። የዩናይትድ አረብ ኤምሬትስ ስትራቴጂ በዚህ መስመር ያሉትን ሁሉ ወደቦች ለመቆጣጠር ያለመ ነው። ስለዚህ ጉዳይ የጅቡቲ ፕሬዝደንት እስማኤል ጉሌድ በቅርቡ ከሬዲዮ ፍራንስ ኢንተርናሽናል ጋር ባደረጉት ቆይታ የተባበሩት አረብ ኤሚሬትስ በአፍሪካ 100 ቢሊዮን የአሜሪካ ዶላር ኢንቨስትመንት አላት። ይህን ሽፋን በመጠቀም የአፍሪካን ቀንድና የቀይ ባህርን ቀጠና እያተራመሰች ነው በማለት ወንጅለዋታል። ስለዚህ የኢትዮጵያ ኢኮኖሚ ቁመናው በተዳከመበት ከፍተኛ የሆነውን የጦር ወጪ ማን ይሸፍንለታል የሚባለው ዩናይትድ አረብ ኤሚሬትስ ነች። አብይ አህመድ ከዩናይትድ አረብ ኤሚሬትስ ምን ያህል የገንዘብና የመሳሪያ እርዳታ ያገኛል? ኢኮኖሚስት እንደመሆኔ መጠን የማቀርባቸውን ሀሳቦች ለመደገፍ አሃዞች፣ ስታቲስቲክስ ማቅረብ ተገቢ ነው። መጀመሪያ 3 ቢሊዮን የአሜሪካ ዶላር grant፣ 2 ቢሊዮኑ ለኢንቨስትመንት፣ 1 ቢሊዮኑ በቀጥታ ወደ ኢትዮጵያ ብሔራዊ ባንክ ሂሳብ የሚተላለፍ። ሁለተኛ 1 ቢሊዮን የሚደርስ currency swap። Currency swap ማለት ኢትዮጵያ ከዩናይትድ አረብ ኤሚሬትስ ለምትገዛው ዕቃ በዶላር እንደመክፈል በብር እንድትከፍል የሚያደርግ ነው። እስከ 40 ቢሊዮን ብር ያህል ዩናይትድ አረብ ኤሚሬትስ ያመጣችውን ገቢ ኢትዮጵያ በብር ትከፍላለች። 200 ሚሊዮን የስንዴ ማብቀልና የማዳበሪያ ፕሮጀክት፣ የስንዴ ማብቀልና የማዳበሪያ ፕሮጀክት። ኢትዮጵያ ስንዴውም የሚላከው ወደ ዱባይ ነው። ይሄ በስምምነት የተደረገ ነው። 3 ቢሊዮን ለኮሪዶር ልማት ፕሮጀክት፣ ይሄም አዲስ አበባን እንደ ዱባይ ለማቆንጀት ነው። ይሄ ችግር የለውም፣ ግን 90 ሚሊዮን የሚሆን በግብርና የሚኖር ህዝብ ባላት ሀገር ከገጠር ልማት ይልቅ ከ UAE የተቀዳ የከተማ ልማት ስትራቴጂ መከተልን ያሳያል። ሌላው 3.5 ቢሊዮን ከወርቅ ኤክስፖርት ገቢ፣ ባለፈው ዓመት ከኢትዮጵያ ወደ ዩናይትድ አረብ ኤሚሬትስ 30 ሺህ ኪሎ ወርቅ ተላልፎ 3.5 ቢሊዮን ዶላር ወደ ኢትዮጵያ ብሔራዊ ባንክ ተላልፏል። ሌላ ከ2 እስከ 3 ቢሊዮን ያህል በይፋ የማይታወቅ የወታደራዊና የጸጥታ መስክ ትብብር፣ መሳሪያ ግዢ፣ ለ Republican Guard እና ፌዴራል ፖሊስ ስልጠናና ትጥቅ፣ የሳተላይት መረጃ መስጠትን ያጠቃልላል። በኢትዮጵያ የዩናይትድ አረብ ኤሚሬትስ 113 የኢንቨስትመንት ፕሮጀክት የምግብ ዋስትና፣ ግብርና፣ የእንስሳት እርባታ፣ ሎጂስቲክስ፣ ቤተ መንግስት ያጠቃልላል። ስለዚህ እነዚህን አሃዞች ስናይ የተባበሩት አረብ ኤሚሬትስ የኢትዮጵያን ኢኮኖሚ እየተቆጣጠረች ነው ማለት ማጋነን አይመስልም። ከዚህ ሌላ ለአብይ ከፍተኛ የገንዘብ እርዳታ ዋናው ምንጮች እነማን ናቸው ቢባል 3.5 ቢሊዮን IMF የቀዳም የመጀመሪያው ክፍያ፣ ሁለተኛና ሶስተኛም ይቀጥላል በፓኬጁ መሰረት። 1.3 ቢሊዮን በዓመት ከዓለም ባንክ፣ 1.2 ቢሊዮን ዶላር በዓመት ከአፍሪካ ልማት ባንክ፣ 19 ቢሊዮን ብድር ከቻይና፣ የኢትዮጵያ 50% ብድር ከቻይና ነው። 1 ቢሊዮን በዓመት ከአሜሪካ፣ ብዙውን emergency food assistance ማለት የምግብ እርዳታ ማለት ነው። ይሄንን ካልኩ በኋላ more positive ለመሆን የኤርትራና የኢትዮጵያ ኢኮኖሚ ትብብር እድሉ ከወደብ መጠቀም በላይ ሊሆን ይገባል እላለሁ። ባለፈው 33 35 ዓመታት ከባከነው እድል ትምህርት በመውሰድ ሁለቱ ሀገሮች ያላቸውን ተፈጥሯዊ ጸጋ ለጋራ ኢኮኖሚ እድገት ለመጠቀም በርካታ አቅምና እድል አሏቸው። ዋና ዋናዎቹን ለመጥቀስ የንግድ ስምምነት፣ የነፃ ንግድ ስምምነት በማድረግ፣ የጉምሩክና የኢሚግሬሽን ፖሊሲዎቻቸውን በማቀነባበር በሁለቱ ሀገሮች መካከል የህዝብ፣ የእቃዎች፣ የአገልግሎት መለዋወጥ መጨመር፣ ማስፋት ይጠቅማል። ሁለተኛ የ energy development፣ ኢትዮጵያ ከህዳሴ ግድብ የምታገኘውን የኃይል ሁለቱም ሀገሮች በማዕድን ሀብታሞች ስለሆኑ ያላቸውን ማዕድን በጥሬው ከመላክ process አድርገው value አድርገው ከፍተኛ ገቢ ሊያስገኙ የሚችሉበት መንገድ ሰፊ ነው። ሶስተኛ፣ የወደብ አጠቃቀም ስምምነት ለሁለቱም ሀገሮች አዋጭና ጠቃሚ የሆነ የዓለም አቀፍ ሕግ የተከተለ የወደብ አጠቃቀም ስምምነት ማድረግ ይቻላል። ይህ ስምምነት ኢትዮጵያ ወደ ውጭ የምትልካቸውን እቃዎች በዓለም ደረጃ ተወዳዳሪነታቸውን ከፍ ያደርጋል። ከፍተኛ የውጭ ምንዛሪም ያስገኝላታል። ኤርትራም ከኢትዮጵያ በምትገኘው የወደብ ክፍያ ተጠቃሚ ያደርጋታል። Win win የሚባለው scenario አንዱ ይሄ ነው። አራተኛው የትራንስፖርት ኔትወርክ፣ የሁለቱን ሀገሮች የሚያገናኙ ዋና ዋና መንገዶችን ማሳደስ፣ ማስፋት፣ ማዘመን። የባቡር መስመር መዝርጋት ለውስጥና ውጭ ንግድ ተወዳዳሪነትና አትራፊነት ሁለቱንም ሀገሮች ይጠቅማል። አምስተኛ፣ tourist sector። እንደሚታወቀው ሁለቱም ሀገሮች ሀብታም የታሪክ ቅርሶች ስላሏቸው፣ ለምሳሌ ኢትዮጵያ አክሱም፣ ላሊበላ ወዘተ፣ ኤርትራ አዱሊስ፣ መጠራ ወዘተ። እነዚህ ብርቅ የሆኑ የታሪክ ቅርሶችን ለመጥቀስ ያህል ያነሳሁት። ከዚህ ሌላ ኢትዮጵያ የሚያማምሩ መልክዓ ምድሮችና የተፈጥሮ ውበት ያላቸው ቦታዎች ሲኖሩ፣ ኤርትራም 2200 ኪሎ ሜትር የሚያማምር የባህር ዳርቻና 300 ደሴቶች አሏት። እነዚህ ብርቅዬ የቱሪስት destination በ package መልክ ሁለቱንም ሀገሮች መነሻና መድረሻ በማድረግ ከፍተኛ የውጭ ምንዛሬ ሊያስገኝላቸው ይችላል። ሁለቱም ሀገሮች ተጠቃሚ የሚያደርግ ሴክተር ነው። ለዚህ ትብብር መሳካት ግን ዋነኛው የሁለቱ አገሮች መልካም ጉርብትና፣ ሰላም እና መተማመን ነው። ስለሰማችሁኝ አመሰግናለሁ። መልካም ቀን።